ሊቃውንት Consultancy እንግዲህ በዋነኝነት ሊቅ የምትባል ኢትዮጵያን በ2063 ለመገንባት በተግባር እየሰራ ያለ ተቋም ነው። ሊቋ ኢትዮጵያ እንግዲህ አንተ፣ አንቺ በህይወታችሁ እምቅ አቅማችሁን የተጠቀማችሁበት፣ ጀግና የሆናችሁበትና ሀብትን ያፈራችሁበት በ entrepreneurship ማንነትን መገንባት ማለት ነው። ሊቅ ነህ ማለት እነዚህ ሶስት ነገሮች ወይም መስፈርቶች በእኛ በሊቅነት ስታሟላ ነው። ያንም ለማድረግ ሊቃውንት Consultancy እንግዲህ ሊቅነት የሚል አስተምህሮት ቀርጾ ትምህርቶችን እየሰጠ ይገኛል። በግል፣ በ company ዎች፣ NGO ዎች ላይ፣ ትምህርት ቤቶች ላይ፣ ዩኒቨርሲቲ ኮሌጆች ላይ ስልጠናዎችን፣ ትምህርቶቻችንን እንሰጣለን። ሚዲያዎች ላይ፣ social media ላይ በደንብ እንሰራለን። ሊቅነት ያስተሳሰብ ለውጥ ብላችሁ ሁሉም social media ላይ ልታገኙ ትችላላችሁ። ዋናው ዓላማችን እንግዲህ ሰዎች አእምሯቸውን አንጽተው፣ ስብዕናቸውን ገንብተው፣ ማንነታቸውን አጠንክረው ከባድ፣ ጠንካራ፣ አሸናፊ የሚባል አይነት ባህሪና ጸባይ እንዲሰሩ ነው። ያንም የሚያደርግ system እንግዲህ ሁሌ ስልጠናዎች ላይ ማካፍለው እኔ በህይወት ሁላችንም አንተ፣ አንቺ፣ እያንዳንዳችን ህይወት እንዲህ ነው ተብሎ የተነገረን ከቤተሰብ፣ ከጓደኛ፣ ከትምህርት ቤት፣ ከጓደኛ፣ በዙሪያችን ካሉ ሰዎች፣ ከምናያቸው ፊልሞች፣ ከሬዲዮ ፕሮግራሞች፣ ከተለያዩ ቦታዎች የገነባ ነው። ህይወት እንዲህ ነው፣ life is this, money is this, relationship is this, finance is this ብለን የሆነ ያስቀመጥነው እይታ አለን። ስለዚህ ያን እይታ እኛ system ብለን ነው የምንጠራው። ስለዚህ አንተ በህይወት እስከዚህ ሰዓት ይህን ኦዲዮ እስክትሰማ ድረስ የመጣህበት system አለ። አንቺ በህይወትሽ ይህን ኦዲዮ የሊቃውንት ሊቅነትን ይህን የስልጠና የኦዲዮ ስልጠና እስክትሰማ ድረስ የመጣህበት የህይወት መንገድ አለ። ያ የህይወት መንገድ system ነው። ስለዚህ system ኡ አንተ ጋር ብቻ አይደለም የሚያቆመው። እኔ፣ አንተ፣ እያንዳንዳችን ስትሆን የአካባቢ system ይሆናል፣ የመንደር system ይሆናል፣ የክፍለ ከተማ፣ የከተማ እያለን እስከ ሀገር ድረስ ይመጣል። ስለዚህ ኢትዮጵያ 3000 ዓመት የመጣችበት system አለ። ናይጄሪያ 3000 ዓመት የመጣችበት system አለ። አውሮፓውያን ኔዘርላንድ፣ like ስዊዘርላንድ፣ whatever we call it፣ እዛ ያሉ ሀገሮች ህይወታቸውን የሚመሩበት፣ life እንዲህ ነው ብሎ የተረዱበት፣ ስራ ይሄ ነው ብሎ የተረዱበት፣ አእምሮ ይሄ ነው ብሎ የተረዱበት፣ ባህላችን ይሄ ነው ብሎ ያዩበት፣ ሁሉም ሀገር የራሳቸው system አላቸው። ስለዚህ እኛ ጥያቄያችን የ system አለ የለም ሳይሆን ሁሌ ተማሪዎችን የምጠይቀው እስከዛሬ እየተመራህ የመጣህበት system፣ እስከዛሬ ህይወት ይሄ ነው ብለህ የመጣህበት system ምን ያህል እየጠቀመህ ነው? ምን ያህል እያገለገለህ ነው? ምን ያህል አንተን በህይወት ወደምትፈልገው ቦታ እየወሰደ ነው? That's the question። ይሄ ነው ጥያቄ። ሁላችንም system አለን፣ አእምሯችን ውስጥ የተሰራ፣ በስነ ልቦና የሰራ ነው፣ በአካላችን የሰራ ነው፣ spiritually በመንፈሳዊ ህይወታችን፣ በሃይማኖታችን፣ በእምነታችን የሰራ ነው። We have system። ስለዚህ system ኡ ምን ያህል እያሳደገህ ነው፣ ምን ያህል በህይወት ወደ ህልም ወደ ዓላማህ እየወሰደህ ነው የሚለውን ነው የምጠይቀው። ስለዚህ አይ system ኤ normal ነው፣ እጅግ በጣም እየሰራ ነው፣ የምፈልገውን ውጤት እየሰጠኝ ነው የምትል ከሆነ you're welcome። እዛ system ላይ መቆየት፣ እዛው system ላይ መመራት ትችላለህ። Unless ደግሞ ህይወትን ስታይ፣ ውጤትን ስታይ፣ ገቢን ስታይ፣ ትዳርን ስታይ፣ ጓደኝነትን ስታይ ዝቅ ያለ ውጤት እያገኘህ ከሆነ፣ የምትፈልገው ውጤት ቦታ ላይ ካልሆንክ system ህ ላይ የተወሰነ መፈተሽ ያለበት ችግር አለ ማለት ነው። If you don't fix the system inside of you፣ አንተ ውስጥ ያለውን፣ ማንነት ውስጥ ያለውን፣ ባህሪ ውስጥ ያለውን፣ system ውስጥ ያለውን አንተነት fix ካላረክ፣ ባህሪ fix ካላረክ፣ ልማድ fix ካላረክ፣ አስተሳሰብ fix ካላረክና ካላስተካከልክ አዲስ ውጤት የውሃ ሽታ ነው የሚባለው እኛ ሀገር፣ it's like እንደ ውሃ ሽታ ነው ማለት ነው። ምንም የምታገኘው ነገር አይሆንም። ምክንያቱም ሁሌም ማንነትህን ካልቀየርክ፣ ባህሪን ካልቀየርክ የሚመጣ አዲስ ውጤት አይኖርም፣ አዲስ ገቢ አይኖርም፣ አዲስ ጓደኝነት አይኖርም፣ አዲስ ትዳር አይኖርም፣ ከፍርሃት ነፃ የሆነ ህይወት አይኖርም። ነፃነት almost freedom ነው እኛ የምንለውና ሊቅነትን freedom አይኖርም። ስለዚህ አዎ የኔ system ክፍተት አለበት፣ system ኤ ላይ ክፍተት እያየው ነው፣ ማስተካከል ፈልጋለሁ ምትል ከሆነ ደግሞ welcome to ሊቅነት። በየቀኑ ወደ ራስህ welcome እያልክ፣ ራሴን እንኳን ደህና መጣሁ እያልክ ራስ የምታሳድግበት፣ ራስ የምታስተምርበት ቦታ ነው። ስለዚህ ስልጠናዎቻችን፣ ትምህርቶቻችን ከአንድ ወር ጀምሮ እስከ 2 ዓመት ድረስ ይሰጣሉ፣ መከታተል ይቻላል። ስለዚህ ዛሬ በዋነኝነት ሁለት የአመለካከት አይነቶች ላይ focus ላደርግ ነው የፈለግኩት። አመለካከት ስንል እንግዲህ I think it's the basic for our life ብዬ ነው ማምነው እኔ። ህይወት የምንፈልገው ቦታ ለመድረስ፣ በህይወት የምንፈልገውን ነገር ለማግኘት አመለካከት is basic፣ attitude is basic። ከዚህ በፊት ባለን class አመለካከት ምን እንደሆነ ጥርት አድርጌ አስቀምጫለሁ። እሱን ወደ ኋላ እየሄዳችሁ እዚህ ቻናል ላይ የተቀመጠውን ኦዲዮ ማየት ትችላላችሁ። አመለካከት basically ብለን ያስቀመጥነው ባጭሩ እንግዲህ ሰዎች ሀሳባዊ ሂደቶቻቸውን፣ ስሜታዊ ሂደቶቻቸውና ተግባራዊ ሂደቶቻቸውን የሚያውቁበት እና የሚገሩበት፣ በትክክል በህይወት እነሱ ወደሚፈልጉበት መስመር ሀሳባቸው፣ ስሜታቸው፣ ተግባራቸው፣ ባህሪያቸው እነሱን የሚወስዱበት አይነት tool ነው አመለካከት ወይም attitude ብለን ያስቀመጥነው።
Attitude generally ብዙ አይነት classification ኖች በብዙ አይነት way ዎች አሉት። እኛ እንደ ሊቅነት ሁለት cycle ኦችን እናስቀምጣለን። ሰዎች አመለካከት ሲባል በሁለት መንገድ ነው አመለካከታቸው የሚሰራው። ለህይወት ያላቸው፣ ለትዳር ያላቸው፣ ለገንዘብ ያላቸው፣ ለሀገር ያላቸው፣ ለራሳቸው ያላቸው። Every single kind of attitude inside of you has two parts፣ ሁለት form ኦች ነው የሚኖሩት። የመጀመሪያው attitude አይነት እንግዲህ የምንለው መጥፎ የምንለው፣ አሉታዊ የምንለው፣ negative የምንለው አይነት የ attitude አይነት ነው። Attitude cycle ነው የምንለው። As a cycle ነው by the way እኛ ውስጥ rotate የሚያደርጉት እነዛ ነገሮች እና ሁሌ በየዕለት ተዕለት ኑሯችን የምንኖረው። Cycle ማለት እንግዲህ ከአንድ ቦታ ተነስቶ መጨረሻው እዛው ላይ የሆነ ነገር ማለት ነው። ለምሳሌ ትምህርት ቤት የምታስታውሱ ከሆነ ዝናብ ወይም rain የሚመጣበት መንገድ መጀመሪያ ዝናብ ወደዚህ ይመጣል፣ then ይተናል፣ በፀሐይ ወይም በሙቀት አማካኝነት ይተናል። ከዛ ዳመና ይቋጥራል። ዳመናው በሆነ situation precipitation ላይ ይደርስና ቀጥሎ ደግሞ ዝናብ ሆኖ ይመጣል። እንዲህ አይነት ነገሮች cycle ነው የሚባሉት። አንድ አይነት ቦታ ላይ የሚገኙ ነው process የሆኑ ነገሮች ማለት ነው። Attitude ንም ስናይ በሁለት cycle ነው የምናየው። የመጀመሪያው negative የምንለው cycle፣ negative ወይም መጥፎ የአመለካከት ዑደት ምንለው። መጥፎ የአመለካከት ዑደት የምንላቸው ሰዎች ሁሌ ህይወታቸውን ሲጀምሩ፣ ቀናቸውን ሲጀምሩ፣ ጓደኝነታቸውን ሲጀምሩ፣ ስለ ትዳራቸው ሲያስቡ ሁሌ የሚነሱት አመለካከታቸው የሚነሳው አሁን እጃቸው ላይ ካለው ውጤት ነው። አሁን እጃቸው ላይ ካለው ገቢ፣ አሁን እጃቸው ላይ ካለው ጓደኝነት፣ አሁን እጃቸው ላይ ካለው የትዳር ግንኙነት፣ አሁን እጃቸው ላይ ካለው ስለ ራሳቸው ያለው አመለካከት፣ ስለ ሀገር ያላቸው አመለካከት፣ that's it። ስለዚህ አሉታዊ ነው ይሄ የሚባለው፣ መጥፎ የአመለካከት ዑደት ነው የሚባለው። ስለዚህ ለምሳሌ እኔ አስታውሳለሁ ትምህርት ቤት አስተማሪ እያለሁ አንድ አስታውሳለሁ አቤል የሚባል መምህር ነበር እና ሁሌ ጠዋት እያማረረ ነው የሚገባው ትምህርት ቤት። ሁሌ ትምህርት ቤት እየተበሳጨ ነው የሚገባው። ሁሌ ትናንት የነበረበትን ችግር እያነሳ ነው የሚገባው። ሁሌ ቁጭት አለበት ውስጡ ያላሳካው ያልሆነው ነገር። ስለዚህ ቀኑን የሚጀምረው ከዛ ትናንት ከነበረው ውጤት። በነገራችን ላይ የሰው ልጆች አብዛኛው ሀሳቦቻችን daily የምናደርጋቸው ሀሳቦች they are repetitive ናቸው። 95% በላይ ትናንትና የነበሩ ስህተቶች፣ ትናንትና የነበሩ ወቀሳዎች፣ ትናንትና የነበሩ አላስፈላጊ ነገሮችን እያሰብን ነው ቀናችንን የምንጀምረው። ስለዚህ መጀመሪያ አሉታዊ አመለካከት ዑደት አንተ እንዳለህ የምታውቀው ምንድነው? ቀንህን ስትጀምር፣ ስራ ቦታ ስትሄድ የምትነሳው ሀሳብህ የሚነሳው ከትናንት ነው። ትናንትና የወደክበት ቦታ፣ ትናንትና ያላረከው ነገር፣ ትናንትና የተጎዳኸው ነገር። This is negative attitude cycle የሚያደርገው አሉታዊ አመለካከት ያላቸው ሰዎች። ስለዚህ አሁን ሚስተር የሚያደርገው አስተማሪው አቤል ያልኳችሁ እንደዛ ነው። በቃ እያማረረ ነው ቀኑ የሚጀምረው። Which means thought process ኡ፣ አመለካከት ስንል እንግዲህ ሀሳብ፣ ስሜትና ተግባርን ጠቅላላ አድርገናል። Thought process ኡ ወይም ሀሳባዊ ሂደቱ ከብስጭት ነው የሚነሳው መጀመሪያ ሀሳቡ። ስለዚህ ይህ ሰው ሀሳቡ ብስጭት ሆኖ፣ ንዴት ሆኖ፣ ትናንት ያጠፋው ነገር፣ ትናንት ያላገኘው ነገር፣ ትናንት የወደቀበትን ቦታ እያሰበ በምንም ተአምር emotionally normal ሊሆን አይችልም። ስሜቱ positive ሊሆን አይችልም። ስሜቱ ቀና ሊሆን አይችልም። ስሜቱ ለስራ የሚያነሳሳ የሚያነቃቃ ሊሆን አይችልም። Hardly እንዲሰራ ሊያደርገው፣ hard worker እንዲሆን ሊያደርገው አይችልም ስሜቱ። Which means ስሜቱ በሆነ መልኩ ይበላሻል ማለት ነው ከሀሳቡ ቀጥሎ። ስለዚህ አመለካከቱ negatively ከተበላሸ ስሜቱ ይበላሻል። ሀሳቡ ከተበላሸ ስሜቱ ይበላሻል። ስለዚህ ስለ ስራው ያለው ስሜት ጠዋት ላይ ተበላሽቶ ከጀመረ emotionally disrupted የሆነ ሰው ነው የሚሆነው። Emotion ኑ positive ለመስጠት ለማገልገል የሚመጣ አይነት ሰው አይሆንም ማለት ነው። ስለዚህ emotionally የተበላሸ ሰው ደግሞ ተግባሩ ቀላል ነው፣ እንደምታውቁት ቀላል። ጠዋት ቢሮ ሲመጣ ሁሌ እያሰበ የሚመጣው ይሄ ወርሃዊ ደሞዜ በቂ አይደለም እያለ የሚመጣ አስተማሪ በምንም ተአምር ለልጆቹ መስጠት ያለበትን እውቀት፣ መስጠት ያለበትን ክህሎት አይሰጥም። ጠዋት ስራ ሲሄድ ወይም ፓርላማ ሲገባ ውይ እዚህ ሊገባ ነው፣ እዚህ ፓርላማ ጀመራቸው ስብሰባ ምናምን እያለ የሚያማርር ሰው፣ negative attitude cycle ያለው ሰው በምንም ተአምር positive action፣ positive result ሊያገኝ አይችልም። So ሁሌም አሉታዊ አመለካከት ነው ያለኝ ወይ የሚለውን ራሳችሁን ጠይቁ። ያም ማለት ቀናችሁን ስትጀምሩ፣ ህይወታችሁን ስትጀምሩ፣ ስለ ራሳችሁ ስታስቡ፣ ስለ ህይወት ስታስቡ፣ ስለ ኑሮ ስታስቡ negative energy እየረጫችሁ፣ negative attitude cycle እያወጣችሁ፣ negative ሀሳቦች እያወራችሁ የምትጀምሩ ከሆነ ለምንድን ነው positive result የምታገኙት? And that's your system, by the way. The whole life you came like this. ፈልጋችሁት እናንተም ወዳችሁ አይደለም negative ወይም መጥፎ አሉታዊ አመለካከት ዑደት ላይ ያላችሁ because your parents taught you። ወላጆቻችሁ ነው ያስተማሯችሁ፣ ዙሪያችሁ ያሉ ሰዎች ነው ያስተማሯችሁ፣ መምህራን ነው ያስተማሯችሁ። የሚጀምሩት ቀናቸውን initiated ሆነው positively ሳይሆን they start with negative result። በህይወታቸው ካለው መጥፎ ውጤት፣ በህይወታቸው ካለው ምሬት፣ በህይወታቸው ካለው ጭንቀት፣ በህይወታቸው ካለው ድብርት፣ ከዛ ነው ቀናቸውን የሚጀምሩት፣ ስራቸውን የሚጀምሩት፣ የግልም ይሁን የመንግስት ስራ የሚሰሩ። ስለዚህ የመጀመሪያ attitude cycle የምንለው ይሄ ነው። አሁን ኢትዮጵያውያን እንደ ኢትዮጵያውያን ሁሌ like racism ዘረኝነትን ስናስብ ነገሮችን ስትሰራ የምትጀምረው ሁሌ ካለህ መጥፎ ነገር፣ ሁሌ ካለህ መጥፎ ባህሪ፣ ሁሌ ካለህ መጥፎ አስተሳሰብ፣ ሁሌ ካለህ መጥፎ ስሜት፣ ለእናትህ ካለህ መጥፎ ቦታ፣ ቤተሰብ ምን ያህል እንደጎዳ፣ ሀገር ምን ያህል እንዳልጠቀመች፣ ይህን አመለካከት ይዘህ በህይወት የተሻለ ውጤት፣ በህይወት የተሻለ ማንነት፣ በህይወት የተሻለ ባህሪ መስራት አትችልም። That's proven, by the way, because thought is energy። የሰው ልጅ ሀሳብ energy ወይም ሞገድ ያለው frequency ስለሆነ፣ which means at the same time የአንተን action፣ የአንተን result የሚቆጣጠረው አመለካከት። አመለካከት በአሉታዊ በምንለው በመጀመሪያው የታጠረ ከሆነ በህይወት የምትፈልገውን ውጤት ማግኘት ከባድ ነው። በህይወት የምትፈልገውን ትዳር ማግኘት ከባድ ነው። በህይወት በቢዝነስ የምትፈልገው result ማግኘት ከባድ ነው። ሊቅነትን እኔ ለማግኘት ሊቅነት ላይ መሆን ነበረብኝ። ሊቃውንት Consultancy ን ለመገንባት ሊቃውንት Consultancy የሚለው ሀሳብ ላይ መሆን ነበረብኝ። ምንም ሳይኖረኝ እኔ almost ዩኒቨርሲቲ ነው የጀመርኩት idea ውን። Mars Advertising and Events ላይ ዩኒቨርሲቲ ነው የጀመሩት idea ውን። እዛ ጋር የነበሩ የኔ አመለካከቶች ናቸው ዛሬ በተግባር የሚታዩ የሚጨበጡ ውጤት ሆነው እየሰራው ያለዋቸው፣ ህይወቴን ሙሉ ለሙሉ shift ያደረጉልኝ ነገሮች ማለት ነው። So የመጀመሪያው አይነት የአመለካከት ዑደት ካለባችሁ፣ ቀናችሁን የምትጀምሩት ከማትፈልጉት ነገር፣ ጓደኝነታችሁ የሚነሳው ትናንት ከደረሰባችሁ ስቃይ፣ ትናንት ከደረሰባችሁ መከራ፣ ትዳራችሁ ላይ የምታስቡት ትናንት ጓደኛችሁ ያደረገው መጥፎ ነገር ከሆነ it's going to be life going to be hard. By the way, this is a choice that I'm giving you. Like የሰው ልጅ እንግዲህ ትልቁ ስጦታው free will ነው። እጁ ላይ free will አለ፣ ነፃ ፈቃድ አለ። በህይወት የፈለገውን ነገር፣ መሄድ የፈለገበት ቦታ፣ መወሰን የፈለገውን ውሳኔ አንተ፣ አንቺ፣ እያንዳንዳችሁ any time, anywhere you can decide by yourself. This is by the biggest gift that human beings have, and they don't know how to use it። እንዴት እንደሚጠቀሙ ሰዎች ስለማይማሩ፣ ስልጠናዎችን ስለማይወስዱ፣ ትምህርቶችን ስለማይወስዱ will ኣቸው most of the time እነሱን የሚጎዳ ነገር ላይ ነው። Will ኣቸው most of the time እነሱን የማይጠቅም ነገር ላይ ይሆናል ማለት ነው። ስለዚህ የመጀመሪያ የአመለካከት cycle negative አሉታዊ የምንለው የአመለካከት cycle ነው። ሁሌም ይሄኛው የአመለካከት ዑደት ያለባቸው ሰዎች ህይወታቸውን የሚጀምሩት ከማይፈልጉት ቦታ፣ ከማይፈልጉት ሀሳብ፣ ከማይፈልጉት ስሜት፣ ከማይፈልጉት ተግባር ነው። ሳይፈልጉ የሚያደርጉት ነገር በምንም ተአምር የሚፈልጉትን ውጤት አይሰጣቸውም። Believe me፣ በደንብ አድምጡኝ። በህይወት ሳትፈልጉ የምታደርጓቸው ነገሮች የምትፈልጓቸውን ውጤቶች አይሰጧችሁም። You have to be initiated, you have to be motivated። ለዛ ነገር ለመስራት ቀጣይነት ያለው motivation፣ discipline ያስፈልጋል። ስለዚህ የመጀመሪያው አመለካከት ወይም የ attitude ዑደት cycle negative ያልኳችሁ ነው። ሁሌ ስትነሱ አካባቢን አይወደም፣ ውይ እዚህ ደግሞ ነጋልኝ፣ ውይ ይሄን ነገር ልሰራ ነው፣ ውይ እንትና መጣች፣ ውይ እሷን ከማይ ምናምን የሚል አይነት ህይወት ካላችሁ just start trying to fix it። Fix ለማድረግ መነሳት አለባችሁ። The only thing, by the way, ደግሞ fix ማድረግ የምትችሉት እናንተ ናችሁ። The only one። ማንም አእምሯችሁ ውስጥ ገብቶ ብሎን ፈቶ አጥብቆ ምናምን የህይወታችሁን የአመለካከት ዑደታችሁን ሊቀይር አይችልም። Nobody can do that except ሊቅነት ግን ይችላል። Which means አስተምህሮቱን እንደዚህ ያካፍላችኋል። እንዴት ማድረግ እንዳለባችሁ guide ያደርጋችኋል ሊቅነትና ሊቃውንት Consultancy። And unless you take full responsibility፣ ሙሉ ኃላፊነት ወስዳችሁ እናንተ ካልጀመራችሁት it's going to be hard። ወደ ሁለተኛው የአመለካከት ዑደት ወይም cycle ልምጣ። ሁለተኛው የአመለካከት ዑደት ወይም cycle የምንለው is the positive one፣ ቀና በጎ የምንለው የአመለካከት ዑደት cycle ነው። ወይም ሰዎች ውጤታቸውን ለማስተካከል በጣም essential ወይም ሊላበሱ የሚገባው አይነት የአመለካከት ዑደት positive attitude cycle ነው የሚባለው። Positive attitude cycle ከ negative attitude The second one is the positive attitude cycle የምንለው። Positive attitude cycle የምንለው ደግሞ ሰዎች በቀና መልኩ፣ መልካም በሆነ መልኩ ህይወታቸውን ለማሳደግ፣ ማንነታቸውን ለመቀየር የሚጠቅማቸው አይነት፣ የሚያሳድጋቸው አይነት የ attitude cycle ነው። ይሄኛው የ attitude cycle ቅድም እንዳልኳችሁ ቀናችሁን የምትጀምሩት፣ ሀሳባችሁን የምትጀምሩት ሁሌ አንድ ነገር አስቀምጣችሁ ነው። You do have a goal. You do have a goal። በደንብ አድምጡ። You do have a goal። ጠዋት ስትነሱ ከእንቅልፋችሁ you do have a goal። ከሰዓት እንቅልፋችሁ ስትሄዱ you do have a goal። በዚህ ሳምንት ውስጥ የምታደርጉት you do have a goal። የሚቀጥለው ሳምንት ውስጥ የሚሰሯቸው ነገር you do have a goal። በህይወት ምን እንደምታደርጉ፣ ወዴት እንደምትሄዱ ከመወሰን ነው የምትጀምሩት። በጎ፣ ቀና፣ positive የምንለው attitude cycle basically difference ኡ ያ ከማትፈልጉት ነገር፣ ከምታማርሩበት ቦታ፣ ከማትፈልጉት ውጤት ሳይሆን ቀናችሁን የምትጀምሩት you put a goal። በህይወት ይሄን ነው የምፈልገው። በህይወት እንዲህ አይነት ማንነት እንዲኖረኝ ነው የምፈልገው። በህይወት እንዲህ አይነት ነገር እንዲኖረኝ ነው የምፈልገው። በህይወት እንዲህ አይነት ገቢ እንዲኖረኝ ነው የምፈልገው። ወስናችሁ ነው ቀናችሁ የምትጀምሩት። ይሄ positive attitude cycle ላይ ስንመጣ፣ positive attitude cycle ላይ ምንድን ነው የምትፈልጉት በህይወት? ምን አይነት ማንነት እንዲኖርሽ ነው የምትፈልጊው በህይወት? ምን አይነት ጓደኝነት እንዲኖርሽ ነው የምትፈልጊው በህይወት? ምን አይነት ትዳር ውስጥ መግባት ነው የምትፈልጊው በህይወት? ምን አይነት ቢዝነስ መጀመር ነው የምትፈልጊው በህይወት? አዎንታዊ የአመለካከት ዑደት ሁሌ የምትጀምረው በህይወት እኔ እንዲህ አይነት ሰው ነው መሆን። ለምሳሌ እኔ ሊቃውንት ነኝ። ከ8 ዓመት በፊት ሊቃውንት consultancy እንደምጀምር ወረቀት ላይ ጽፌያለሁ። እኔ መሆን የምፈልገው ሊቃውንት consultancy ን የመሰረተ፣ ሊቋን ኢትዮጵያ የገነባ በ2063 ይህን አይነት ሰው ነው መሆን የምፈልገው። ወስኜ ከ8 ዓመት በፊት ነው የጀመርኩት። ሁሌ አዎንታዊ የምንለው ወይም positive የምንለው የአመለካከት ዑደት ላይ ያሉ ሰዎች ቀናቸውን የሚጀምሩት ከ positive idea ነው፣ ከ positive result። ያ positive result ማለት በህይወት እነሱ መሆን የሚፈልጉት ነገር፣ በህይወት ሊደርሱ የሚያስቡበት ነገር፣ በህይወት ማሳካት የሚፈልጉበት ቦታ፣ በህይወት ሊያገኙት የሚፈልጉት የገንዘብ መጠን። ስለዚህ እሱን እያሰቡ ነው ጠዋት ወደ ስራ የሚሄድ። እኔ ለምሳሌ ሁሌ ቢሮ ስገባ ሊቋን ኢትዮጵያ እያሰብኩ ነው የምገባ። እኔ ሁሌ ወደ ቢሮ ስገባ እኔ ጋር መጥተው የሚማሩ ተማሪዎች የሚያገኙትን benefit እያሰብኩ የህይወታቸው ሊቅ ሲሆኑ ሲቀየሩ እያየው ነው የምገባው። ትናንት አንድ ፕሮግራም ላይ ነበርኩ። አንዱ ተማሪ ጋብዞኝና እዚህ መጥቶ communication ላይ confidence ላይ ሰራለሁ ብሎ መጥቶ አሁን የራሱን ትምህርት ቤት ነው የከፈተው። Imagine፣ የራሱን ትምህርት ቤት ነው የከፈተው። Confidence ኡን ብቻ አይደለም ያስተካከል፣ ይሄ እኔ ያገኘሁትን ነገር ለሌሎች ማስተማር አለብኝ ብሎ ሊቅ በጣም ነው አመሰግን፣ ከአንተ ጋር አብሬ መስራት ፈልጋለሁ ብሎ ነው የመጣው። Which means በዚህ ውጤት እኔ ይህን ውጤት እያየው ነው የምኖረው ህይወቴ። እንደዚህ አይነት የተማሪዎችን ውጤታማነት እየለካው ነው የምኖረው ነው። ውጤት የሚለካ ውጤት የሚያመጡ ተማሪዎች ያሉኝ ልጅ ነኝ፣ ያሉኝ ወጣት ነኝ፣ ያሉኝ አሰልጣኝ ነኝ፣ ያሉኝ አስተማሪ ነኝ። ይሄ ነው የቀና positive attitude cycle መነሻ። የሚጀምረው ከዚህ ነው። በህይወት ምንድን ነው እንዲኖራችሁ የምትፈልጉ? ስለዚህ ሁሌ የምትፈልጉትን ሀሳብ እኔ ሊቅነትን እያሰብኩ ስለ ሊቅነት እያወራሁ ለሊቅነት እያለምኩ ተኝቼ እንዴት ነው በፍጹም አይሆን። ስለዚህ እኔን የሚያግዝ፣ እኔን የሚረዳ፣ እኔን የሚያሻሽል፣ እኔን የተሻለ ቦታ የሚወስደኝ አይነት የአመለካከት ወደ positive attitude cycle የምንለው ወይም ሁለተኛ ላይ ያስቀመጥኩላችሁ። ስለዚህ ሀሳባችሁ ይስተካከላል። ስለምትፈልጉት ነገር ስታስቡ ሀሳባችሁ ይስተካከላል። ስለምትፈልጉት ነገር ስታስቡ ስሜታችሁ ይስተካከላል። ቀላል ነው እያልኩ አይደለም። ቀላል ነው እያልኩ አይደለም። ቀላል ነው እያልኩ አይደለም። So የትኛውን ነው የምትመርጡት? የትኛው ነው የሚሻላችሁ? የትኛው ነው የምትፈልጉትን ውጤት የሚሰጣችሁ? የትኛው ነው ሊቅ የምትሉትን ማንነት እንዲኖሩ የሚያግዟችሁ? It's clear, it's clean and clear። ስለዚህ የተስተካከለ የተሻለ በህይወት የምትፈልጉት አይነት ማንነት እንዲኖራችሁ fix the thing you have inside your mind። አእምሯችሁን fix ማድረግ አለባችሁ። አእምሯችሁን ማስተካከል አለባችሁ። አእምሯችሁ የተስተካከለ መሆን አለበት። አእምሯችሁ positive mindset ያለው መሆን አለበት። ስለዚህ በዛ መልኩ ራሳችሁን ቀርጻችሁ የተስተካከለ ህይወትን አምጡ። ይህን ለማድረግ ደግሞ ሩቅ መሄድ አይጠበቅባችሁ። Welcome to ሊቅነት፣ ወደ ሊቅነት ጎራ በሉ። ሊቅነት ያግዛችኋል፣ ሊቅነት ያስተምሯችኋል። እነዚህን if you fix your mind, it's easy to fix your life። ስለዚህ አእምሯችሁ ላይ invest አድርጉ፣ system ኣችሁ ላይ invest አድርጉ። ሊቃውንት consultancy ተከታተሉ። ሊቋን ኢትዮጵያ አብረን እንገንባ እላለሁ። ሊቃውንት ሊቅነት ነበርኩኝ። ሰላም የውጤት ቀን ይሁንላችሁ። ምሽት 3:30 ላይ እንገናኛለን። ቻው።